ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። እንግዲህ ከ Emerald City ከተሰኘው movie በኋላ በሌላ በአዲስ adventure ተከታታይ ፊልም ተመልሰናል። በ comment ኦች ላይም እናንተ በተደጋጋሚ እንደምትሉን ያቆምነውን የቸኮለች ወፍ እንዲሁም ድራማ ዘውግ ያላቸውንና የቱርክ ፊልሞች ይሰሩልን እያላችሁ ስለሆነ እኛም አፍሪ ድራማ የተሰኘውን አዲስ ቻናል ከፍተን በዛም በኩል የቱርክ እንዲሁም የኮሪያ የመሳሰሉ የድራማ ዘውግ ያላቸው movie ዎች ልናስኮመኩማችሁ ነው። የቻናሉ link ም comment ላይ ታገኙታላችሁ። እየሄዳችሁ subscribe እያደረጋችሁ አብራችሁን ቆዩ። በባለፈው ክፍል በ Last Kingdom ከሀገረ ዴንማርክ የመጡ ቫይኪንጎች የቤንመርድን ጦርም ተፋልመው የትንሹ የ12 ዓመቱ ኡትሬድም አባት በዛም ተገሎ ኡትሬድም እንደታጋችም ተወስዶ እጣ ፈንታው ሆኖ ከነሱ ጋር በእርል ራግናልም እንደ ልጅም እንዳደገ ሲያድግም ከእሱ ጋር ታግታ ከመጣችው ብሪሃንዳም ጋር ጥሩ የፍቅር ህይወትም እንደጀመረ፣ ግን በሌላው እጣ ፈንታው አሳዳጊው ራግናልም በካጀርተንና በልጁ ሲቨንም እንደተገደለ፣ በዚህ መንደራቸውም ተቃጥሎ ኡቴርድም ለካደው አጎቱ የአገልጋዩን ጭንቅላትም ቆርጦለት ወስዶለት የእሱ የሆነችውን ቤንበርድን እንደሚያስመልስም ሲዝትበት አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን አጎትየው ኤልፍሪችም በንዴት ሰዎቹን ይዞ ኡትሬድን ቢከተልም ኡትሬድና ቢራንዳም በፈረሳቸው ወደ ጫካውም ገብተው በቅርንጫፎችም አድርገው የፈረሶቻቸውን ዱካም አጥፍተው ይሰወሩባቸዋል። ኤልፍሪችም በንዴት ፈልጋችሁ አግኝታችሁ ግደሏቸው እያለ ሰዎቹንም ያዛል። ኡትሬድም በቀጣይ ወደ ኡባም አምርተው የተፈጠረውን ሁላም ነግረውት ለራግናልም ለመበቀል የኡባን ጦርም ይዘው መጥተው አጎቱን ገሎ ቤንባርድንም ለማስመለስም አቅዶ ጉዞ ወደ ኡባም ጋም ያደርጋሉ። በመንገዳቸው መሃል አንዲት ተቃጥላ ነዋሪዎቿ እንዳለ የተገደሉባት መንደር ላይ ደርሰው ግራ ተጋብተው ከፈረሳቸውም ወርደው እየተዟዟሩ ሲመለከቱ አንድ የተረፈ የመንደሯ ነዋሪም በቀስት ሊገላቸው ሞክሮ ቢራንዳም ከኋላ በመጥረቢያ ወርውራ መታ መሬትም ጥላው ሰውየውም እያቃሰተ እዚህ መንደር ላይ ምን ተፈጥሮ እንደሆነም ይጠይቁታል። እሱም በዴኖች ማለትም በዴንማርኮች እንዲህ እንደተደረጉና ምክንያታቸው ደግሞ አንዱ የእንግሊዞች የሳክሰኖች የተባሉትን ባሪያ አለቃውን አሳዳጊውን ገሎ ነው። ለዛም ነው ለበቀል በሚል ዴኖች እንዲህ እያደረጉም ያሉትም በማለት ያ ባሪያ ማን ይባላልም ሲሉት ኡትሬድም ብሏቸውም ያርፏል። ህርፍ ሰውየውም ሲሞት ብሪንዳም በጭራሽ ወደ ቤንበርግም መሄድ አልነበረብንም፣ አጎትክ በህይወት እንዳለክም ሲያቅ በሰዎቹም አድርጎ አንተ የራግናል ገዳይም እንደሆንክ የፈጠራ ታሪክም ለሰዎች እየዘራብክ ነው። አይ በቃ አሁን ላይ በዴኖችም አንታምንም፣ ወደ ኡባም ብናመራም ኡባም አንተ ኡትሬድ አሳዳጊክን ራግናልን ገለካል የሚለውን ታሪክ ቀድሞም ስለሰማ ያንንም አምኖ አንተን ይገልካል እያለች ስጋቷንም ተናግራ ምንም አማራጭ ስለሌለ ግን በፍጥነት ኡባን ፈልገን አግኝተን የእኛን ታሪክም ተናግረን እንዲያምነን ተስፋ ማድረግ ብቻ ነውም ብለው ጉዟቸውን ወደ ኡባም ይቀጥላሉ። ወዮ በሌላም ትዕይንት እዛው እንግሊዝ ውስጥ ያለች በዴንማርኮች እስካሁን ቁጥጥር ስር ያልዋለች ዌሴክስ ከተማ ውስጥ የምትገኝ ዊንቸስተር የተባለችም ግዛት ላይ ቄስ ቢዮንካንም እያየ ነው። እሱም ለጊዜያዊው አሁን በሚመጣው ጦርነት ንጉሱ ከሞተ ቀጣይ ንጉስ የሚሆነውን አልፍሬድ ጋም አምርቶም እያወራው ከሰሞኑ ስለተፈጠረውም ጉዳይ ወደ ቤምባርድ ኡተር ቤምባርድ የተባለ እንግሊዛዊ ወጣት አሳዳጊውን ዴን የሆነውን ራግናልን እንዲሁም 40 ወታደሮችን ገሏል። ይህን ወጣት እኔ በልጅነቱም አውቋለሁ፣ እዛው ከዴኖች ጋም ስላደገ ለእኛም ይጠቅመናል ቢልም ኤልፍሬድ ግን ይህ ወጣት በልጅነቱ ነው አንተ የምታውቀው፣ አሁን ላይ አሳዳጊውን ለምን እንደገደለ የምናውቀው ነገርም የለም እያለ ኡትሬድን ማመን እንደማይችሉም ይነግረዋል። ወደ ስብሰባም ገብተው የአልፍሬድ ወንድም የሆነው ንጉሱ ኤትሬድም ሁሉንም ሰብስቦ ከ2 ቀን በፊት ከንጉስ ኤድመንድም ደብዳቤ ተልኮልን ነበረ። በኡባ የሚመሩት ዴኖችም እያጠቋቸው እንደነበርና ተጨማሪ ኃይል ላኩልንም ብሎም ነበር። አሁን ላይ እኛም ምንም ማድረግ ስለማንችል ወደዛም ጦራችንን አንልክም። ማድረግ የምንችለው የ King ኤድመንድ ግዛት ከወደመች እኛ የመጨረሻው የእንግሊዝ ግዛትም ስለምንሆን በጸሎት እንዲሁም ጠንካራ ሰዎቻችንን አሰባስበን ዴኖችን ለመፋለም መዘጋጀት ብቻ ነው እያለ በጭንቀት እቅዱንም ይነግራችኋል። ወደ እነ ኡትሬድ ጋም ስንመለስ ድሮ የራግናል አባት ስለ ኡባም የተናገረውን ከኡባ ጋር አትጣላ የሚለውን ኡትሬድም እያስታወሰ ቢራንዳም ኡባ በፈጣሪ የሚላክ ነው የሚባለውን ሁላም ያደርጋል፣ ፈጣሪው ደግሞ በጥንቆላም በኩል ነው የሚያወራውም እያለች አይገመትምም ስትል አመሻሽ ላይ ራሷ ቢራንዳም አንድ ሀሳብ ታመጣለች። ኡባን ሄደክ ስታናግረው ካላመነክ ለአንተ እንደ ከለላ ለምን የኡባን ጠንቋይ እኛ አግተን ይዘን ኡባን በሰላም ካመነክ እሰየው፣ ካላመነክ ግን እንዳይገልክ ጠንቋዩን እንገልብካለን ብለንም አንተን አስፈትተን ነፃ የምናወጣ ካለን ብላም አሳምናው በቀጣዩ ቀን የኡባ ጦር የተቆጣጠረው የንጉስ ኤመንድም ግዛት ላይም ያመራሉ። እዛም ግዛት ላይ እንደደረሱ ኡትሬድም ቢራንዳ እንደታጋችም ይዞ ወደ ውስጥም ገብተው ሳያስነቁ ጠንቋዩ ስቶሪም ጋም ደርሰው ቢራንዳንም እየሰጠው አሳቻ ሰዓትም ጠብቀው ጠንቋዩ ስቶሪንም መተውት አግተውት በቁጥጥራቸው ስርም ያውሉታል። ጠንቋዩም ኡባ ወደዚህ እየመጣ ነው፣ አለቀላችሁ፣ አይለቃችሁም እያለ ሲዝትባቸው እንደዛ ከሆነም በሚል ኡትሬድ እዚሁ ሆኖ እነ ኡባን ለመጠበቅ ቢራንዳ ደግሞ ጠንቋዩን እንደታጋችም ይዛ ራቅ ብላም ለመሄድም ተስማምተው ይለያያሉ። ከቆይታም በኋላ ኡባም ከቀኝ እጁ ከጉቴሬም ጋም እዛ ቦታም ላይም ደርሰው የዛች ግዛት ንጉስ የሆነውን ንጉስ ኤድመንድንም ይዘው እያሰቃዩት ሳለ ኡትሬድም እነሱ ወዳሉበት ጋም አምርቶ በፍርሃት ወደ ውስጥም ገብቶ ኡባንም ጠርቶት ማንነቱን ተናግሮ ራሱንም አስታውሶ ራግናልን እኔ አይደለሁም የገደልኩት፣ የተሳሳተ ታሪክ እየተሰራጨብኝ ነው ብሎም ተናግሮ ሙሉ የተፈጠረውን ራግናል ከነ ቤተሰቡ የተገደለው በራሳቸው ሰዎች በዴኖች እንደሆኑ ቢናገርም ኡባና ጉቴሬምም ሳያምኑትም ቀርተው በመጀመሪያም ንጉስ ኤድመንድንም ያልንክን አልሰማም በማለትክ ዋጋ ግን ትከፍላለክም በማለት ሊገሉትም ሲቃረቡ ንጉስ ኤድመንድም ቆይሺ አሁን ተስማምቻለሁ፣ ያላችሁኝን ሁላም አደርጋለሁ፣ ግን ከዛ በፊት እናንተ ሁላችሁም መጠመቅና የእኛን ክርስትና እምነት መቀበል አለባችሁ ቢላቸውም ሳያምኑበትም ቀርተው ኡባም እያላገጠበት ያንተ ፈጣሪ ከኛ ቀስት ከጠበቀክ እንዳልከን እናደርጋለንም በማለት ቀስቶቻቸውን አስወንጭፈውበት ገለውት ደግሞ ወደ ኡትሬድም ይዞራሉ። በለው ኡትሬድም እየተደናገጠ ራግናልን የገደሉት ካጀርተንና ልጁ ሲቨን ናቸው ቢላቸውም የሚያምነውም አጥቶ እሱንም በቀስት ሊገሉትም ሲሉ ጠንቋያችሁን ስቶሪንም አግቼው ይዤዋለሁ፣ እኔን አሁን ላይ ካለቀቃችሁኝ እሱም ይሞታልን ብሎ ማስደንግጧቸው በዛም እድለኛ ሆኖ ነጻም ወጥቶ ኡባም በንዴት አንድ ቀን አንተን አግኝቼ እገልካለሁ ብሎ አስፈራርቶ ቢሸኘውም ኡትሬድ ግን ስለ ራግናል የተናገርኩት ሁላ እውነት ነውም በማለት በፍጥነት ከዛም ወጥቶ ወደ ፍቅሩ ቢራንዳም አምርቶ እንዳልተሳካላቸው እየነገራት አግተው የያዙትን ጠንቋዩን ስቶሪንም ነጻም አውጥተው ወደ እነ ኡባም በፈረስም ይልኩታል። በዚህ መልኩ ኡተርድና ቢራንዳም ከዚህ በኋላ የሚሄዱበትም አጥተው ቢራንዳም ወደ ራግናል ልጅ ወዳለበት አየርላንድ ሀገርም እንሂድ ብትልም በጭራሽ ያ የማይታሰብ እንደሆነ ኡተርድም እየተናገረ እሺ የራግናል ልጅ እስኪመጣ የምንጠብቀው ቢባልም ያም እንደማይሆን ከዚህ በኋላ እኔና አንቺ ዴኖችም አይደለንም በማለት ጉዞም ግራ እንደተጋቡም ሲቀጥሉ በመሃልም የመርሲያ ግዛት ላይ የምትገኘው ኦክስፎርድ መንደር ላይም አርፈው እዛም ኡተርድም በውድ አንድ ሻሞላም እንዲሰራለት ለአንድ የሻሞላም ሰሪም እየሰጠው ድሮ ላይ ከራግናል የተሰጠውን የአልማዝ ስጦታም እጀታው ላይ እንዲደረግበትም ሲያዝም እናየዋለን። ዌሴክስ ላይም የንጉስ ኤተርድም ልጅ አባቱ ከሞተ እሱ ስልጣን ላይ ለመውጣት የሚያበቃውን ኃይልም ችሎታም ወንዳ ወንድ እንዳልሆነ በዛ ላይም ሰካራም እንደሆነም እያየን በሰከረም ዕለት አባቱም እየተበሳጨበት ልጅየውም እንደተለመደው እሺ ራሴን አስተካክላለሁ የሚል መልስም ሰጥቶም ይሄዳል። ንጉስ ኤተርድ ግን በጭራሽ ልጄ እኔ ከሞትኩ በሚመጣውም ጦርነት ላይ ካልተሳካልን እሱ ንግስናውን ሊወርስም አይገባም፣ በቀጣይ ወንድሜ አልፍሬድ የኔን ስልጣን እንዲረከብም እፈልጋለሁ በማለት ለአማካሪው ኦዳም ሲናገር እንሰማዋለን። እነ ኡትሬድም ኦክስፎርድ የተሰኘችው መንደር ላይ ሻሞላው ተሰርቶ እስኪያልቅላቸው ውሏቸውንና አደራቸውን እዛች መንደር ላይም አድርገው ሻሞላው ተሰርቶም ሲያልቅ ኡትሬድም ወደ ሰራለት ሰው አምርቶ እየተቀበለም ሳለ ታዲያ ወደ አምስት የሚጠጉ ዴኖች የሆኑ ሳክሰኖች ያላወቋቸው ሰዎች እሱና አብረው ያለችውን ሴት እያፈላለጉም እንዳለም ሲነገረው ኡትሬድም በድንጋጤ ወደ ቢራንዳም አምርቶ ከዚህ መንደር እናምልጥ እያላት ሳለ ሰዎቹም ደርሰውባቸው ያሯሩጧቸዋል። በሩጫውም መሃል ኡትሬድም አንድ ሁለቱን እየተፋለመ ሲዘራቸው በመሃልም ቢራንዳም ተመታ መሬት ላይም ወድቃ ልትገደል ስትቃረብ ደርሶላት ሰዎቹንም ገሏቸው በድጋሚም አምልጠውም ይሸሻሉ። የመጨረሻውም ሰው እየተከተላቸው ኡትሬድም በአዲሱ ሻሙላው ሰክቶበትም ገሎት በፈረሳቸውም ኦክስፎርድ መንደርን ለቀውም ይሸሻሉ። ወዮ ታዲያ የተላኩት ሰዎች ከኡባ ወይም ደግሞ ከአጎቱ ኤልፍሪችም ስለሚሆኑ ግራ የተጋባው ኡትሬድም የሚያደርገው ግራ ገብቶት ከዚህ በኋላ ማድረግ የሚችሉት ወደ ተወለዱባት ወደ ዘራቸው ወደ ሆነችው ወደ እንግሊዞችም ማምራት ብቻም ስለሆነ በዴኖች እስካሁን ያልተያዘችው በንጉስ ኤተርድም ስር ወደምትገኘው ዌሴክስም ጉዞ ለማድረግ ወስነው ጉዞ ወደዛም ያደርጋሉ። እዛም እንደደረሱ የዌሴክስም ህዝቦች ዴኖችን እንዲህ በቅርበት ተመልክተው ስለማያውቁ በግርምትም እያዩቸው ወታደሮቹም እያስቆሟቸው ማንነታቸውን እየጠየቁ ንጉሱን ሊያናግሩ ፈልገው እንደመጡም ኡትሬድ ቢናገርም የሚሰማውም አጥተው ወደ ጸብ ሊገቡም ሲሉ ቄሱ ቢዮንካም እዛ ደርሶ ኡትሬድን አስታውሶት በስሙም ይጠራዋል። ኡትሬድም በሕፃንነቱ የሚያውቀውን ቄሱ ቢዮንካም በድጋሚም ሲያየው እየተደሰተ በናፍቆት እየተቃቀፉ ቢዮንካም አደክም እያለው ከብሪያንዳም ጋርም ተዋውቀው ንጉሱን ለማናገር እንደመጡም ሲናገሩ ቢዮንካም ንጉሱ አሁን ላይ busy ም ስለሆነ ቆይ ወንድምየው አልፍሬድን ታወሩታላችሁ፣ እሱ የሚደነቅ ሰው ነው በማለት ወደ አልፍሬድም ይወስዳቸዋል። ከአልፍሬድ ጋርም ተገናኝተው አልፍሬድም ተዋውቋቸው ወደ ውስጥም እንዲገቡም አድርጎ ታሪክ ተጽፎ የሚቀመጥበትን ቦታም እያሳያቸው እንዳለ የተፈጠረውን ከሰሞኑ ሳይቀር ከራግናል ሞት አንስቶ ኦክስፎርድ ላይ ስላጠቋቸው ሰዎችም የተጻፈውን እያነበበም ነግሯቸው እነዛም በሱም እየተገረሙ አሁን ላይ እኔም ታዲያ በየቦታው የሚሰልሉኝና ሚስጥርም እንዲሁም እውነታውን የሚነግሩኝ ሰዎቹም አሉም። አሁንም ታዲያ ኡባም ከቀኝ እጁ ጉቴሬም ጋም ሆኖ ዌሴክስንም አጥቅተው ሙሉ ኢንግላንድን ሊቆጣጠሩም አስበዋልም ብሎም ይናገራል። እንዲህም ካደረጉ ሁላችንም መጥፋታችን ነው። ነገር ግን እኛ ረተናቸው ከዚህ ከዌሴክስም ተነስተን የወደፊቷን በአንድ ንጉስ ብቻ የምትመራዋን አንዷን ኢንግላንድም እንመሰርታት ይሆናል። በዛም አንተ ኡትሬድም ቤምበርግን ታስመልስ ይሆናልን በማለት ተስፋውንም ተናግሮ ቄሱ ቢዮንካም በአንተ ተማምኖብካል። ነገር ግን እኔ አሁን ላይ አንተን ሳይክ በውስጥክ ዴን ብቻ ነው የሚታየኝ። አንተም እኛን ለመርዳት ሳይሆን ለራስክ በፍርሃት ለመደበቅ ነው ወደዚህም የመጣከውም በማለት የጸሎት ሰዓትም ስለደረሰብኝ ተቀላቀሉኝና አብረን እንጸልይ ቢላቸውም ቢራንዳና ኡትሬድ ግን ይቅርብኝ በማለታቸው እንዳሰብኩት ሆነም ብሏቸው ተበሳጭቶባቸውም ይሄዳል። እንግዲህ እንዲህ እንዲህ እያለን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ቄሱ ቢዮንካም ለነ ኡትሬድ በጸሎት ላይ መገኘት ነበረባችሁ፣ በዛ በኩል ጥሩ ግንኙነት ከአልፍሬድ ጋርም ትፈጥሩ ነበርም እያላቸው ድሮ ቤምበርድም ላይ ተጽፈው የነበሩ ጽሁፎችን፣ ህግጋቶችንና የግዛቱን ውሎችንም አውጥቶ እያሳያቸው ይህንን አልፍሬድም አይቶታል። አንተም አባትህ ከሞተ በኋላ የቤምበርግ ንጉስ እንደምትሆን የታወቀ ነው ቢለውም አሁን ቤምበርግ በዴኖችም ስር ስላለች ምንም አንፈጥርምም እየተባባሉ ኡትሬድም ትንሽ አሰብ አድርጎ የኡባና የጎተርምን ጦር ዌሴክስን ሊያጠቁም ከሆነ እዚህ መጥተው ያደሩበትንና ተቆጣጥረው ያሉበት ቦታም ላይም አምርቶ ለመሰለልና ለዌሴክስ እንዲሁም አልፍሬድን ለመርዳትም ወስኖ ጉዞ ከቢራንዳም ጋር ወደዛም ያደርጋሉ በለው። አልፍሬድ ግን አሁንም ቢሆን በኡተርድ እምነት ሳይኖረው ሲመለስ ጉድ እንዳይሰራቸው ለቄሱ ቢዮንካም እየተናገረ ኡትሬድና ቢራንዳም የኡባ ቀኝ እጅ የሆነው ጎተረም ጦሩን በጀልባ ይዞ መጥቶ ያረፈበት ቦታም ጋር ከርቀት ደርሰው ሲሰልሉ ቢራንዳም እኛ ዴኖች ነን፣ ለምንድን ነው ለአልፍሬድ የምንሰልለው? ይህን እያደረግክ ያለከው አልፍሬድ እነ ኡባን ካሸነፈ ቤንበርድን ከሰጠኝ በሚል እንደሆነም ገብቶኛልም እያለች ስትበሳጭበት፣ እዛውም ኡትሬድም ሊያስረዳት እየሞከረ ዛፍ ላይ የተንጠለጠለ የተቃጠለ ሁለት የዶሮ እግርም አይቶ በጥርጣሬ ያንን ተመልክቶ በጥሶም ይዟል። በቀጥታም ወደ ዌሴክስም ተመልሰው ከንጉሱም ጋም ኡትሬድም ተገናኝቶ ያገኘውን የዶሮ እግርም እያሳየ ዴኖች እዚህ ቦታ ላይ ሊቆዩም አይደለም የመጡት፣ ክረምቱም እንደወጣላቸው ወዲያው ሊያጠቁም ነው እያሰቡም ያሉትም በማለት ይህን የዶሮ እግር ቆርጠው የሚያንጠለጥሉትም ከጦርነት ከቀናቶች በፊት ነው በማለት ስጋቱንም እየተናገረ በቀጣይ የነሱ ጦርም አቅራቢያቸው የሚገኘውን አበንደን የተባለችውን መንደር ማጥቃታቸው አይቀርም። ዴኖችን እናንተ ማሸነፍ ከፈለጋችሁ ወደዛች መንደራችሁም ሳያስቡ ጦራችሁንም ልካችሁ አጥቋቸውም ብሎም ይናገራል። እዛ ያለው አልፍሬድም ኡተር የሚለውን ከሰማም በኋላ ሳያምንበትም ቀርቶ በተጨማሪ የንጉሱ አማካሪ ኦዳና ልጁም ይህ ሰው እኛን ወጥመድ ውስጥ ሊጥለን ቢሆንስ፣ ይህ ሰው ዴን ነው እኮም እያሉ ስጋታቸውን ሲናገሩ ኡትሬድም ለነሱ እንደሆነ ይህን እያደረገም ያለውና ሻሞላውም ሳይቀር በሳክሰን ሰው እንደተሰራም እሱም ለዌሴክስ እንደሚፋለም ተናግሮ ሊያሳምናቸውም ይሞክራል። በስተመጨረሻም አልፍሬድም ይሁን እሺ ኡትሬድ እንዳለው የጎተርምን ጦርም ሳያስበው ወደ አበንደን መንደርም አምርተን ጦራችንን ይዘን እናጠቃችኋለን። ግን እንደዛም ሲሆን ኡትሬድና አብራው ያለችው ዊራንዳም እዚሁ ይታሰሩም ብሎም አዞ እንዲታሰሩም ያደርጋል። በለው ኡትሬድም በድንጋጤ ቄሱ ቢዮንካን እርዳን እንጂ እያለ ቢጮህም የሚሰማው አጥቶ ቢራንዳና እሱም ሲታሰሩ የዌሴክስ ጦርም በንጉሳቸው እየተመሩ ልክ ኡትሬድ እንዳላቸው መንደሯም ላይም ሲደርሱ እነ ጎተርምም ሳያስቡትም ተከበው ሲፋለሙና ጦርነቱም ሲነሳ ይሄኛው ክፍል አጓጉቶንም ያበቃል። Wow! በቀጣይ ክፍልስ ጎቴርም ሞቶ ኡባም ሊበቀልለት ወደ ዌሴክስ መጥቶ እንዳለ ያጠፋቸው ይሆን ወይንስ ራሱ ሞቶ የዌሴክስም ጦር አሸንፎ የታሰበችው ኢንግላንድ ትመሰረት ይሆን? አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።